በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወዳችሁ ተባረካችሁ የእግዚአብሔር ልጆች፣ እግዚአብሔር ብሩካን ሁላችሁ በክርስቶስ የተወደዳችሁ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ጌታችን በተጠመቀ ጊዜ ዘላለም ሕይወትን ልጅነትን በእሱ ጥምቀት ምሳሌ እሱ በተጠመቀው መንገድ ተጠምቀ ያገኘን ያገኛችሁ በክርስቶስ መምጣት ሰማይ ተከፈተላችሁ ቤተሰቦች ወራሾች የሆናችሁ ሁላችሁ እንኳን ጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሰን አደረሳችሁ። ቤተሰቦቼ በዓላችሁ ደስ የሚል የተባረከ ይሆንላችሁ። እንግዲህ ዛሬ ትናንት እንደተማርነው የቃና ዘገሊላ በዓል ነው። ቃና ዘገሊላ ጌታችን በቃና መንደር ተገኝቶ ውሃውን ወይን ጠጅ ያደረገበት በሰርግ ቤት የመጀመሪያውን ተአምራት በአደባባይ የገለጠበት በዓል ነው። ስለዚህ ይህም በዓል ከወንጌል ከመጽሐፍ ቅዱስ ሐሳብ በመነሳት ይህንን ትልቅ ቀን የምናከብርበት በዓል ነው። እንግዲህ የዚህ ትልቁ የበዓላችን መነሻ ሐሳብ የሚገኘው በመጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 2 ላይ ባለው ነው። እንግዲህ እግዚአብሔር የመጀመሪያውን ሲሰራ ዓለም ሲሰራ በጋብቻ ነው ምድርን የቀደሰው አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ረዳት እንስራለት አለ ዘፍጥረት ምዕራፍ 1:6 ላይ እና ከዛ በኋላ እግዚአብሔር ብዙ ተባዙ ተባረኩ ብሎ ባርኳቸው ጋብቻ እንደመሰረተ አይተናል። እንዲሁ በአዲስ ኪዳንም በዮሐንስ ወንጌል ምዕራፍ 2 ሁለተኛው ምዕራፍ ላይ በጋብቻ ነው ጌታ አገልግሎቱን የጀመረው። እንግዲህ የክርስቶስ መንግስት የህብረት መንግስት ናት። ጋብቻ የህብረት ምሳሌ ነው። እግዚአብሔር ሶስትም አንድም ነው። ጋብቻም እንዲሁ ሶስትም አንድም የሆነ ህይወት ነው። ባል፣ ሚስት፣ ልጆች አንድ ላይ ሶስትም አንድም ሆነው የሚኖሩበት፣ በፍቅር የሚኖሩበት፣ አንድ ሀሳብ አንድ ቃል ሆነው ተስማምተው የሚያድሩበት ስለሆነ ጋብቻ በባህሪው የባህሪው ተካፋዮች እንድንሆን ለማድረግ የሰራው ቅዱስ ኑሮ ነው። ስለዚህ በዚህ ጋብቻ በዚህ ሰርግ ጌታ ከእናቱ ከእመቤታችን ቅድስት ድንግል ማርያም ጋር ከደቀ መዛሙርቱ ጋር መገኘቱን እንግዲህ መጽሐፍ ቅዱሱ ክፍል ያሳየናል። እና በሶስተኛውም ቀን ከገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ጌታ ከተጠመቀ በኋላ 3 ቀን በኋላ እነ ፊልጶስን እነ ናትናኤልን ከጠራ በኋላ በሶስተኛው ቀን በቃና ዘገሊላ ሰርግ ነበር። እንግዲህ ቃና ከናዝሬት ከተማ 10 ኪሎ ሜትር የምትርቅ ዛሬም ድረስ በስሟ የምትገኝ ትልቅ ከተማ የነበረች ናት። እና በዛ ሰርግ ነበር። የእናቱ የእመቤታችን ቤተሰቦች፣ ዘመዶች፣ ቀራቢዎች ይመስላሉ ሰዎቹ። የጠሩትም በመጀመሪያ እናቱን ነው። ለምን ጌታን ማንም የሚያውቀው አልነበረ። ገና ወጣት ነው፣ 30 ዓመት የሞላው ነው። እናቱ ግን ትታወቅ ስለነበር ሰርጉ ላይ በዋናነት እናቱን መጠራቷን የሚያሳይ ሀሳብ ነው የሚነግረን። ኢየሱስም ደግሞ በዚያ ደቀ መዛሙርቱም ወደዚያ ታደሙ ይላል። መጀመሪያ እናቱ ነች የነበረችው። ኢየሱስና ደቀ መዛሙርቱ አብረው መጡ ወደ ሰርጉ። እንግዲህ ሰርጉ ብዙ ሰው የተጠራበት እና ደግሞ ተጨማሪ ብዙ የመጣበት ሰርግ ነው። ምክንያቱም የጌታ ደቀ መዛሙርቱ ራሱ ሰርግ የተጠሩ አይደሉም፣ ግን ጌታን ተከትለው መጥተዋል። ቢያንስ እንደ አንድ 10 ይሆናሉ በጊዜው። እንግዲህ እነዚህ ሁሉ ተሰብስበው ሲደመሩ የነበረው ወይን ማለቁ አይቀርም። ሰው የጠመቀው ሁል ጊዜ ያልቃል። ሰው የነካው ሁል ጊዜ ያልቃል። እግዚአብሔር ሲባርክ ግን ሁሌ ማዕዳችን፣ ጎተራችን፣ አካውንታችን፣ መንፈሳችን ሰፊ፣ ቤታችን፣ ልጆቻችን ሰፊ ነው የሚሆኑት፣ ብሩክ ነው የሚሆኑት እግዚአብሔር ሲባርክ። እና የቃናው ሰርግ ድግስ እንዳለቀ እናነባለን። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። አሁን ጌታ ወደ ሰርጉ ከመጣ በኋላ የወይን ጠጅ ማለቁን ስታይ በጣም ድንጋጤ ሆኗል። ምክንያቱም ሰርግ ነው እንደምታውቁት እንግዲህ በራሳችሁ እነሱን ጫማ አድርጉና ሲቆሙ እንዴት ከባድ እንደሆነ።
እና ቶሎ ብላ ጭንቀታቸውን ስትመለከት ወደ ጌታ ነገረች። ጌታ ተአምር የሚሰራ መሆኑን ታውቃለች። ያሳደገችው ልጇ ነው። 30 ዓመት አብሯት ሲኖር ብዙ ተአምራት እየሰራ ያሳደገችው አይተዋለች። ወይን ጠጅ አልቆባቸዋል አለችው። እና በንግግሯ ውስጥ ሁለት ሐሳቦች ተንጸባርቀዋል። አንደኛ የወይን ጠጁ ሰርግ ቤት ውስጥ ያለው ውሃ መጠጥ ማለቁን ነው ቀጥታ የሚናገረው። ሁለተኛው ግን የክርስቶስ ሞት ለዓለም መድኃኒት መዳን መሆኑን የሰው ልጅ አባቶቿ እና አብርሃምና ይስሐቅና ያዕቆብን ጀምሮ ብዙዎች በሲኦል ያሉ ነፍሳት በልጇ ነው የሚወጡት ከዛ እና ወደዛም የሚያሳስብ አይነት ጥያቄ ጠየቀችው። ምክንያቱም የጌታ ደም በወይን ጠጅ ምሳሌ ነው የሚሰጠው እና መስቀሉን የሚያስታውስ ነገር የተናገረችው ይመስላል። ለምን ጌታ የመለሰው መልስ ምን ልትናገር እንዳሰበች ያሳያል። አንቺ ሴት ከአንቺ ጋር ምን አለኝ አላት። አንቺ ሴት የሚለው ንግግር የዘፍጥረት መጽሐፍ ምዕራፍ 3 ላይ ያለውን ትንቢት የሚያሳይ ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ያለው እባቡን ያ ዘር ሲመጣ ሴት ነች የምትወልደው። ሴት ማለት እንበለ ዘር ማለት ያለ ወንድ ሴት ብቻ የተሳተፈችበት ልደት የሚወለድ አዳኝ ሲመጣ ነው የእባቡን የሰይጣንን ራስ የሚቀጠቅጠው ስለተባለ ሴቲቱን እስራኤል ሴቲቱን መሲሐውያን ሕዝቦች በናፍቆት ይጠብቋት ነበር። ስለዚህ ያቺ ሴት እሷ መሆኗን በአደባባይ በሰርጉ ቤት ለታዳሚዎቹ እያስተዋወቀ ነው ጌታ። አንቺ ሴት ከአንቺ ጋር ምን አለኝ ሲል እሱ የሴቲቱ ዘር እባቡን ቀጥቃጭ መሆኑን ለማሳየት እሷም ደግሞ ተስፋ የተነገረላት ዳግማዊት ሔዋን እንደሆነች ለማሳየት ነው። ከአንቺ ጋር ምን አለኝ ያው ሰላማዊ ነን፣ እኔና አንቺ ጠብ የለንም አይነት ነው። የእስራኤል ንግግር ነው፣ ብሂል ነው፣ ፈሊጥ ነው። ጊዜ ገና አልደረሰም፣ ግን ቅድም እንዳልኳችሁ ወደ መስቀሉ የሚመራ ልመናም የለመነችው ይመስላል። ልጇ ሲሞት ዓለም እንደሚድን ታውቃለች። አንድ ፊልም ላይ ምንድን ነው ያየሁት ከዚህ ቀደም በዛ ዘመን ሮማውያን ብዙ ሰዎችን ይሰቅሉ ነበር። ያው መስቀል የሮማውያን ልማድ ነው። ሮም የዓለም ቅኝ ገዥ ስለነበረች በፍልስጤምም በእስራኤልም ሮም ነበረች የምትገዛው እና በቀን ውስጥ በትንሹ 200 ሰዎች ይሰቀሉ ነበር ይባላል በመስቀል። እና እናቱ በዛ በኩል ስታልፍ እነዚህን ሰዎች ተሰቅለው ታያለች። እና አብሯት ያለው ሰው እነዚህ ምንድን ናቸው ሲላት እነዚህ የተሰቀሉ ወንጀለኞች ናቸው፣ ልጄ ግን ይሰቀልና እነዚህን ሁሉ ከመስቀል ያወርዳቸዋል ትላለች ፊልሙ ላይ። በጣም አስገራሚ ገላጭ የሆነ ነገር ነውና ልጇ ሊሞት እንደመጣ ስሙም ኢየሱስ እንደሚባል ታውቃለች። ኢየሱስ ማለት ሞቶ የማይድን ቁስለኛ ማለት ነው። እንግዲህ ጊዜ ገና አልደረሰም ካላት በኋላ ምን እንዳላት እሷን በደንብ ገብቷታል። ሁለቱ እንዴት እንደሚግባቡ መገመት ከምትችሉት በላይ ነው። እሱ ያለችው ነገር ገብቶታል። እሷም ደግሞ ያላት ነገር ስለገባት እናቱም ይላል ቁጥር 5 ላይ እናቱ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አሁን እናቱ ሄደችና በቃ ልጄ የሚላችሁን ሁሉ አድርጉ አለች። እሷ ናት የምትታወቀው ቅድም እንደነገርኳችሁ በደንብ። ስለዚህ እናቱ የምትናገረው እውነት መሆኑን እንዲረዱ አሳሰበች። እሱን ስሙት። አብ ይህን የሚመስል ንግግር ትናንትና ተናግሮ ነበር። ያው ጥምቀቱ ላይ የምወደው ልጄ እሱ ነው፣ እሱን ስሙት። እናቱም እየመሰከረችለት ነው። 30 ዓመት ሙሉ በልቧ የያዘችውን የሸሸገችውን ዛሬ ግን አስፈላጊ ስለሆነ ለዓለም እያስተዋወቀችው ነው። ልጄ አዳኝ ነው፣ እግዚአብሔር ልጅ ነው እና ስሙት ብላ ለአገልጋዮቹ ተናገረች። ሁልጊዜ በዘመናት የሚነሱ አገልጋዮች ይህን ቃል መስማት አለባቸው። ኢየሱስ ክርስቶስን የማትሰማ ነፍስ አገልጋይ መሆን አትችልም፣ ብቃትም የላትም። በአብዛኛው ጽንፈኝነት የሚወለደው አክራሪነት የሚመነጨው ኢየሱስ ክርስቶስን ከማይሰሙ አገልጋዮች የሚወጡ ትምህርቶች ናቸው። በክርስትናውም ዓለም በኦርቶዶክሱም ዓለም በአጠቃላይ በዓለም ሃይማኖቶች ውስጥ አክራሪነት የሚበረታው ኢየሱስን የምትሰማ ነፍስ ስለሌለች ነው። አገልግሎት ክርስቶስን ከመስማት ወንጌሉን ከመስማት ካልጀመረ በጣም አደገኛ ነው። ፍሬው በቃ ጠበኛ ስለት የተሸከመ ሃይማኖተኛ ሰው ነው የሚፈጥረው እንጂ መንፈሳዊ ሰው አይፈጥርም። እናታችን ይህንንም ነው የምታስረዳ። ልጅህን ስሙት ብላለች። ልጇ የእግዚአብሔር ቃል ነው፣ የዘላ ቀዳማዊ ቃል ነው። ዓለም ሳይፈጠር የነበረ ዓለም የፈጠረ ቃል ነው። የአብ ቃል ነው። የመንፈስ ቅዱስ ቃል ነው። ኃያል ነው።
እሱ የመጨረሻ እግዚአብሔር መናገሪያ ነው። ከዚህ በኋላ እግዚአብሔር በምንም አይናገርም፣ በልጁ ተናግረዋል። አስቀድሞ በባሮቹ በነቢያት ተናግረዋል፣ በኋላ ግን በልጁ ተናግረዋል። ክርስቶስን የማትሰማ ነፍስ ተረግማ ትቀራለች። ስለዚህ ነው ቅዱስ ጳውሎስ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን የሚለው። እና አበክራ አሳሰበቻቸው። ስሙት አለች። ሁለት ቦታ ላይ ተናገረች። ልጇ ፊት ተናገረች፣ እነሱ ፊት ተናገረች እና ዘወር አለች እመቤታችን። እና ኢየሱስን ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። አሁን ውሃ በጋኖች እንዲሞሉ ነው ጌታ ያዘዘው። እንግዲህ ማሰሮ ይሄ kitchen ውስጥ ያለው ጓዳ ውስጥ ያለው ማሰሮ ውሃ ወይኑ አልቋል። አሁን የትኛው ጋን መስላችሁ የታጠበው? ውጭ ላይ የሚቀመጥ ጋን አለ። 6 ጋኖች በአይሁድ የመንጻት ስርዓት አይሁዶች ሰርግ ቤት ሲገቡ፣ ቤተ መቅደስ ሲገቡ ሳይታጠቡ አይገቡም። እግራቸውን እጃቸውን ታጥበው ተናጽተው ነው የሚገቡት እና ለዛ ተብሎ የተቀመጡ 6 ጋኖች ነበሩ። እነሱ ነው ጌታ ውሃ ሙሏቸው ያለው። ጌታ ሲሰጥ በበረከት ነው የሚሰጠው። በረከት አትረፍርፎ ነው። ዮሐንስ እንዳለን በወንጌል ምዕራፍ 1 ላይ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ለጸጋ ሰጥቶናል። አሁን ሙላቱን ነው የሰጣቸው። ብዙ ጋኖች፣ 6 ጋኖች ተሞሉ። ቀድታችሁ ስጡ ሲላቸው ውሃ ነው እኮ እንዴት እንቀዳለን አላሉ። አምነዋል፣ አምነዋል። እናቱን በደንብ ሰምተዋታል። ስሙት እንዳለች እየሰሙት ነው። ሲቀዱት ውሃው ወይን ጠጅ ሆኗል። ሰርግ ቤት ውስጥ እንደ አስተናባሪ የሆነ አሳዳሪ የሚባል አለ እዛ ጋር። ሙሽራው መድረክ ላይ ነው ያለው፣ አስተናባሪ ደግሞ የቤቱን ሰርግ የሚመራው ደግሞ መሀል አለ። እሱ ለእሱ ነው የሰጡት። ከየት ነው እስካሁን ድረስ የወይን ጠጅ ለምን አቆያችሁት ብሎ ተገረመ። ከየት እንደመጣ አላወቀም። በኋላ ግን ዝቅ ብለን ስናነብ ብዙዎቹ ኢየሱስ ያደረገው መሆኑን ሲመለከቱ በእሱ አመኑ ይላል። እንግዲህ የክርስቶስን ጉዳይ ዓለም ኮስተር ብላ እንድትመለከት ያደረገችበት ቦታ ነው። እመቤታችን ልጇን ሰው ኮስተር ብሎ እንዲመለከተው ትፈልጋለች። እመቤታችን ደስ የሚላት ልጇ ሳይጠራ ሲቀር የሚመስላቸው ሰዎች አሉ። በቃ ሁልጊዜ እመቤታችንን ብቻ እየጠሩ ልጇን መጥራት የማይፈልጉ አሉ። ደስ ይላታል ብለው የሚያስቡ ይሄ ልክ አይደለም። የትኛዋም እናት በተፈጥሮ ሕግ ልጇ ሲጠራ የሚከፋት የለችም። ልጇ ሲመሰገን የሚከፋት የለችም። እናቱን ደግሞ ስንጠራ በጣም የሚበሳጩ ደግሞ ሰዎች አሉ። ከየት እንደመጣ ይሄ መንፈስ አይታወቅም። የትኛውም ልጅ እናቱን ስንወድ ስናመሰግንለት የሚጠላ የለም። ሁለቱ ግን በአግባብ መሆን አለበት። እግዚአብሔር ክርስቶስ በእግዚአብሔርነቱ ልክ የሚገባውን ክብር መስጠት ያስፈልጋል። እናታችንም በእናትነቷ ልክ ልኩን ስናሳንስና ስናሳልፈው ግን አደገኛ ነገር ይፈጠራል። እና አሁን ብዙ ጊዜ እምዬ ማርያምን የሚወዱ በጣም አክርረው የሚወዱ ሰዎች ልጇን የመጥራት ነገር በጣም ይፈራሉ፣ አይፈልጉም። ኢየሱስን በጣም እንወዳለን የሚሉ ሰዎች ደግሞ እምዬ ማርያምን የሚጠሉ አሉ። የሚጠሉ አይመስላቸውም፣ በተግባር ግን ደስ አይላቸው፣ በጣም ይረበሻሉ። እንግዲህ እነዚህ ሁለት ነገሮች መታረቅ አለባቸው። ወንጌል እንደጻፈ እኛም ማስተማር መናገር አለብን። ወንጌል ስለ እናቱ ከጻፈ ስለ እናቱ መናገር አለብን። ወንጌል ስለ ኢየሱስ ከጻፈ ኢየሱስ አይባልም እያልን አንከራከርም። ጽፏል። መንፈስ ቅዱስ የጻፈውን እኛ እናረምም። ስህተት ነው፣ ድፍረትም ነው። ስለ ልጇ የተናገረው ማሳየት ማስተማር ያስፈልጋል። የቃና ዘገሊላው ሰርግ ዋና ዓላማ 30 ዓመት ሙሉ ቤቷ ያደገውን ልጇን ማስተዋወቅ ነው ለሰዎች። እናታችን ክርስቶስን ሰው ካላወቀው ይጠፋላ፣ ጨለማ ይወጣዋል። እሱ የዓለም ብርሃን ነው። በብርሃን ካልተመላለስን ጨለማ ነው የሚውጠን። እሱ የዘላለም ሕይወት ነው። እሱን ካላመንን ሞት ነው የሚበላ። ስለዚህ ወደ እሱን ከሰው ጋር ለማስተዋወቅ ነበረ መንፈስ ቅዱስ እመቤታችንን እዛ ጋር ያስነሳል። በዚህ ምክንያት ብዙዎች አመኑ ነው የሚለው። ብዙዎች እሷ ቀድማ ያመነችውን ከ30 ዓመት በፊት ያመነችውን እነሱ በኋላ ሰርግ ቤት አመኑት። ተአምራዊ ተአምራት ሰሪ ነው። ተአምር ነው ሕይወታችን ከሱ ጋር፣ ክብር ነው ሕይወታችን ከሱ ጋር። የቃና ዘገሊላ ሰርግ ትምህርት ብዙ ነው።
ከክርስቶስ ጋር ግን ሕይወት ክብር ነው፣ ማዕረግ ነው፣ መባረክ ነው፣ መትረፍረፍ ነው፣ መብዛት ነው። እሱን እያመኑ መኖር ነው። እና የቃናው በዓል እንግዲህ ይህን በማሰብ ይከበራል በቤተ ክርስቲያን በ12 የውሃን በዓል ከውሃ ጋር በማለት ጥምቀትም የውሃ በዓል ነው፣ ቃና ዘገሊላም። ስለዚህ አንድ ላይ አባቶች አገናኝተው በማግስቱ ያከብሩታል። ታቦተ ሚካኤል የሚካኤል ታቦታት መታሰቢያ ታቦታት ከተለያየ ቦታ ያሉ በዛን ቀን ይመለሳሉ። ሁለተኛው ቀን እንግዲህ የቃና ዘገሊላ መዝሙሮች የሚዘመሩበት፣ የቃና ዘገሊላ ቀለሞች የሚዘመሩበት፣ መጽሐፍቱ የሚነበቡበት ቀን ነው ማለት ነው። ዛሬ እንግዲህ እንኳን አደረሳችሁ። ጌታ ውሃውን ወይን ጠጅ እንዳደረገ የእናንተንም ሕይወት ይቀይርላችሁ፣ ያጣፍጥላችሁ። በእውነት ከወዴት የመጣ ነው ይሄ? መጨረሻ ላይ የመጣ ይሄ ድንቁ ይሄ ከየት የመጣ ሕይወት ነው ተባሉ። እግዚአብሔር በእናንተ በሚሰራ ስራ ወዴት ነበር እስካሁን ይሄ የሚባል የሚደነቅ ያድርግና ይግለጣችሁ። ኑሯችሁን እግዚአብሔር ያጣፍጥላችሁ። ክርስቶስ ቀኙ በእናንተ ላይ ይሁን። የእናታችን የእመቤታችን የሐዋርያቱ የጌታ መገኘት ወደ ቤታችሁ ውስጥ ይሁን እና የእግዚአብሔርን ቸርነት የምናይበት ያየንበት በዓል ነው። እንኳን አደረሳችሁ። ደስ ብሏችሁ አሉ። መልካም የቃና ዘገሊላ በዓል ይሁንላችሁ። እንቅፋት አይምታችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ ነኝ። ደህና ቆዩ።